መጨረሻ ላይ ስራ መሆኑ ከነሱ ብንሰማ አሪፍ ነበር የሚል ሀሳብ ነው እንጂ ያለኝ እኔ እንደዚህ መረጃ ስለተለቀቀ አልቃወምም። ይስሩ፣ ስራ ነው። ሀይሚና ቡራ ተው ታረቁ እያልናቸው ስራ መሆኑን ብናቅም ነገር ግን እምቢ ብለው እዚህ ደርሰዋል። ሁለተኛ ፎቶ ይዤላችሁ የመጣሁት ይሄን ፎቶ ይሄን ቪዲዮ በሰሩ ቀን የሰሩት ቪዲዮ ፎቶአቸው አንድ ላይ እንደነበርን እንግዲህ መረጃ ቲክቶክ ላይ ወጣና ሀይሚና ቡራ ወይኔ አረ አልጠበቅኩም፣ የምሬን ማለት ነው። እና በድብቅ የተነሳ ፎቶ እንግዲህ ቲክቶክ ላይ ተለቆ እየተዘዋወረ ይገኛል። እኛ ስራ ነው ስንላችሁ አናምንም ያላችሁ እንዴት ናችሁ? ሰላም ናችሁ ወይ? አለን እኛ ደህና ነን ማለት ነው። እና የምር የምር ነገርም ለነገር እንዴት ነው ለሁሉም ነገር ልክ አለው። ነገሩን ቢያበርዱት ጥሩ ነበር እና በጣም በጣም ከአንድ ወር በላይ ሄዱበት። እንግዲህ ይሄን ፎቶ ይዤበት የመጣሁት ምክንያት አለኝ። በቡራ ቤት የተለቀቀ ቪዲዮ ነገሩን ለማብረድ ቡራ የሰራ የመግቢያ ቪዲዮ የሰራ ጊዜ ከዛ ቅዱስን ሀይሚ ይዘው ስትመጣ በቃ ነገሩን ትቸዋለሁ ብሎ ይሄ ቪዲዮ የተሰራ ጊዜ ሰርተው ጨርሰው ሲሄዱ ካሜራማኑ ሀይሚዬ ቡራ ፊት ፊት ቅዱስ ነው። ካሜራማኑ ደግሞ ከኋላ ሆነው ሲሄዱ ሌላ ሰው ፎቶ ያነሳና ቲክቶክ ላይ ለቆታል ማለት ነው። እና በጣም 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 የሚገርም ነው፣ የምሬን ማለት ነው። እኛ ስራ መሆኑን እናውቃለን። በተለይ ዩቱበሮች ጠንቅቀው ያውቃሉ። ሀይሚና ቡራ ከሶሲ ጀምሮ እስካሁን ድረስ ያለው ስራ እንደሆነ እንናገራለን። የምር ማለት ነው። Even ቪዲዮን እኮ አታዩም። አሁን እኛ የትንንሽ ዩቱበሮች ቪዲዮ የምንሰራውን የተወሰናችሁ ናችሁ እንጂ የምታየው አብዛኛው ሰው ዝም ብሎ ርዕሱን ፎቶውን ብቻ አይቶ ነው አስተያየት ሰጥቶ የሚሄድ። ቢያንስ እንኳ እኛ የተናገርነው ነገር እና ሀይሚ ከሰሩት ጋር ምንድን ነው ብላችሁ ብትሰሙ የተወሰነ ልዩነት ወይም የተወሰነ point ታገኛላችሁ ብለን እንትን እንላለን። እና እኛ ግን እውነቱን ነው የምንናገር የምር ማለት ነው። ሀይሚና ቡራ ስራ እንደሚሰሩ ግልጽ ነው። ግን ይሄን ያህል በዚህ ልክ ማስጨነቁ እንግዲህ ለብዙዎቻችሁ ያለቀሱ ሆስፒታል የገቡ አሉ። ምንም ማድረግ አይቻልም። ወደ ዛሬው ቪዲዮ ሳመራ እንግዲህ ዛሬ ጭራሽ ቅዱስ ከሀገር ልንወጣ ነው፣ ይዣት መውጣት እፈልጋለሁ ብሎ በድፍረት እንግዲህ ለብሩክ ለመናገር መጥቷል። ብሩክ ደግሞ ይሄንን ጠንቅቆ ስላወቀ ታዲያ ምንድን ነው የምትፈልገው? እኔ አባቷ ነኝ እንዴ? ልታስፈቅደኝ ነው? የምን የንቀት ንቀት ነው ብሎ እንግዲህ መጥቶታል ማለት ነው። እና ስራ ነው፣ ግልጽ ነው። ቤተሰብ ምንም አትጨነቁ፣ የምሬን ማለት ነው። ቢያንስ እንኳን በሆነ በአስተማሪ ነገር ይዘው ቢመጡ ነገሩ ቢበቃ ጥሩ ነበር። ቢያንስ 10 ቀን 10 ቀን ራሱ ብዙ ነው። በአንድ አይነት idea መጨቃጨቅ ሁለታቸው ለመታረቅ ሀይሚና ቡራ ለመታረቅ ሀይሚ ቅዱስን እዛ መምጣት አያስፈልግም። ብሩክ ሊንዳን እና ሶሲን ይዞ መምጣት አያስፈልግም። በአስተማሪ ነገር ቢመጡ ደስ ይላል። ሀይሚና ቡራ በጣም በፍቅር የምንጠብቃቸው ምርጥ ዩቱበሮች ናቸው። ከቡታጅራ ዩቱበሮች ማለት ነው። ሁሉም ሰው በጉጉት የሚጠብቃቸው ማለት ነው እና እንግዲህ ምንም ማድረግ አይቻልም። መረጃው ወጣባቸው ማለት ነው። ያ ሰው እንግዲህ ተከትሎ ነው ፎቶ አንስቶ የለቀቀው ቲክቶክ አሁን እንዳለ ማለት ነው። ጭፈራ ላይ ነው ማለት ነው። ሀይሚ ቤት ስትሄዱ በቃ comment እያያችሁ ነው። ቡራ ቤት ቲክቶክ ላይ ስትሄዱ ደግሞ ለሀይሚ ዘፍኖላታል ዘፍኖላታል እና ጭፈራ ነው፣ ሰላም ነው። ቲክቶክ መንደር አሁን ብታዩ ማለት ነው ምን ልበላችሁ ጭፈራ ነው ማለት ነው። አንደኛ ስራ መሆኑን ይሄ ፎቶ ወጣ ማለት ነው እና ግልጽ ነው። ስለዚህ ጭንቀት የለም ነው። በጣም ብዙ audience ተጨንቆ ቲክቶክ ላይ ስራዬ ብሎ ስራቸውን ትተው ስለነ ሀይሚና ቡራ ለምን አይታረቁም? ብሩክ ለምን አፈቅርሻለሁ አይላትም? ሀይሚ ለምን የኔ ናት አይልም? እንዴት ነው 24 ሰዓት ቁጭ ብለው እያወሩ እየተጨነቁ እያለቀሱ ራሴን አመውኛል፣ ዛሬ ምግብ አልበላውም፣ ዛሬ እንድ ነው። አረ ወደ ራሳችሁ ተመለሱ የምር ማለት ነው። እና ብትወዷቸውም በዚህ ልክ እንኳን ራሳችሁን ማጣት፣ ሆስፒታል መግባት፣ ታሞ ስራ ማቋረጥ፣ ለቤተሰብም ማሰብ ያስፈልጋል። እና ሀይሚና ቡራን ውደዷቸው፣ ዩቱባቸውን እዩላቸው፣ like share አድርጉላቸው፣ subscribe አድርጉ፣ አበረታቷቸው። ከዚህ ውጭ ግን ስትወዷቸውም እንኳን አለ አይደለ በማልቀስ አይደለም የምሬን ማለት ነው። እና እንግዲህ ዛሬ ለምለምን ጉድ ስዘረግፍ ነበርና በጣም ማለት ነው couple ሆነው ስለሚሰሩና እንግዲህ ስለ መኪና ምናምን ብዙ ነገር አንስታለች ማለት ነው። ሰምታችኋል። ብቻ ግን የሚሆን ይህ የምሬን ነው የምላችሁ፣ እንደ አረብ ሀገር ሴት ጠንካራ የለም። የራሷን ስራ ተቋቁማ ቤተሰቦቿን እያገዘች እየረዳች የስንቱን ምላስ ተቋቁማ፣ የስንቱን ጩኸት ተቋቁማ ነው እንግዲህ የቡታጅራ YouTuber ኦችን ያሉትን የሁሉንም YouTuber የምትመለከት። እንደዛም ሆኖ በጭቅጭቅ ነው የሚመጡት፣ በሰላም እንኳን አይመጡም። እና ስለዚህ ምንም ማድረግ አይቻልም። እንግዲህ ሀይሚና ቡራ ስራ ነው እየሰሩ ያሉት። ስራ መሆኑ እኮ ግልጽ ነው፣ እኛ ተናግረናል። ግን ቪዲዮውን ስለማሰሙ የምር ብዙዎቻችሁ አሰሙትም፣ እኛ የምንሰራውን ማለት ነው። የነ ሀይሚና የነ ቡራን ሰምታችሁ በሚያወሩት ትናደዳላችሁ። ግን idea ውን እኛ እንጠቁማለን በገባነ መልክ ማለት ነው። እኔ ከመጀመሪያ አንስቼ እስካሁን ድረስ የሚሰሩት ስራ እንደሆነ በየቪዲዮ እኔ እናገራለሁ ማለት ነው። የምናገረው መጀመሪያ አይደለም፣ መሀል ላይ መጨረሻ ላይ ልናገር እችላለሁ። በቃ ሀሳቤን ለመጨረስ ማለት ነው። እና ስለዚህ ሀይሚና ቡራ አሁንም ስራ ነው እየሰሩ ያሉት፣ ምንም አይነት ጠብ የለም ማለት ነው። ምክንያቱም ይሄው ከካሜራ ጀርባ እንግዲህ በአንድ ላይ ሲሄዱ ነው ፎቶ ያነሷቸው፣ ሌላ ሰው ነው ያነሳቸው ማለት ነው። አራቱን አንዴ ማለት ነው። ቡራ ፊት ፊት አለ ጥሏቸው ሲሄዱ ማለት ነው። እና ሲቀጥል ቡራ አለ እንጂ ቡራ አለ፣ ከዛ ሀይሚ፣ ሲቀጥል ቅዱስ፣ መጨረሻ ላይ ካሜራማኑ ማለት ነው። ፎቶ በደንብ አይታይም እንጂ እስኪ thumbnail ላይ ያደርግላችኋለሁ ማለት ነው። እና አፍሬ ያለው የምሬ ነው ማለት ነው። ግን አፍሬ ያለው ስላችሁ ያኔ እንደዚህ መፖሰቱ መውጣቱ ማለት ነው። ግን ስራ ነው የሚሰሩት። እኛ ስራ መሆኑን ስለምናውቅ ምንም ችግር የለውም ይስሩ። ያው የእውነት ተጣልተው ነው ብለው ደግሞ በጣም ብዙ የሚጨነቁ አሉ። የምሬን ማለት ነው። እኔ ቤት ራሱ የሚጽፉልኝ በእነሱ ምክንያት ራሴን ታመም ያለው የሚሉ በጣም የሚወዷቸው audience ኦች አሉ። ለእነሱ ታዲያ ይሄ ይገባል አይገባም? የምር ማለት ነው። በሚወዷችሁ ልክ እኮ ደግሞ መጥላት አለና እንግዲህ ለምለምም እንግዲህ በጣም ብዙ ነገር እያወጣች እየተናገረች ሰምቻለሁ፣ አይታችኋል። እና በጣም ያሳቀኝ ነገር ከአረብ ሀገር ፍሪጅ ተልኮ ነው የተባለ። ፍሪጅ ተልኮላቸው አድናቂዎች ናቸው የተላከላቸው። ከዛ ሴቷ ወሰደች መሰለኝ። ከዚያ ወንዱ ለኔ ይገባኛል ሲል አይ ለኔ ነው የተላከ ብላ ሴቷ ወሰደች። እንዴ አድናቂዎቻችን የጋራ ስለሆኑ ፍሪጁን ሽጠን እንትን መካፈል እንችላለን ብሎ አለ ያለችው ነገር አስቆኛል ማለት ነው። የምሬን ማለት ነው። እና አንድ በዚህ ልክ ደርሳችኋል ማለት ነው። እና አዎ ሰምቻለሁ፣ እኔ ራሱ ብዙ ሰማለሁ። እና ግን እኔ ዩቲዩብ ላይ አላወራም የምሬን ማለት ነው። ሶፋ ገዝተናል፣ ፍሪጅ ገዝተናል፣ ይሄ ምንድነው የምግብ መስሪያ ምናምን ገዝተናል። እኛ እኮ እንዲህ አድርገናል፣ እናንተ ምን አረጋችሁ? ውድድር ምናምን ነገር ለምለምን ሰምታችኋታል እንግዲህ የአንገት ወርቅ 500,000 ብር ተዋቶ በ group የወርቅ የአንገት ወርቅ እንደተገዛ ምናምን ብቻ ለምለም ዛሬ ማለት ነው። እና couple ሁነው ለሚሰሩ መልእክት ታስተላልፋለች። Couple ሁናችሁ እየሰራችሁ ለምንድን ነው የሆነ እድገት ላይ ስትደርሱ በራሳችሁ ስም በአንድ ሰው ስም ንብረት የሚገዛ? ለእኔስ ብላችሁ ለምን አትካፈሉም? ነገ ጧት ስትለያዩ ዩቱብሽ ብቻ ነው ትርፍሽ እያለች እንግዲህ ለምለም ብዙ ነገር እያወራች ሰምቻለሁ ማለት ነው። እና እንግዲህ ዩቱበሮችን በጣም እንዴት ነው እያወጣች ነው ለምለም ማለት ነው። ብቻ ይስሩ፣ ምንም ማድረግ። ስለዚህ ጨረቃዎች ሀይሚና ቡራ እነሱ በቃን ብለው ስራቸውን ጨርሰው እስከሚመጡ ድረስ እኔ በትዕግስት ነው የምጠብቃቸው ከዚህ በኋላ ማለት ነው። ምክንያቱም የሚሰሩት ስራ ግልጽ ነው፣ ስራ ነው። ቢሆንም ግን ተው እንዲያድርጉ እንዲያድርጉ ስንል የኛ መብትም ስላልሆነ እነሱ በቃን እስከሚሉ በትዕግስት እንጠብቃቸው።